ብዙዎቻችን የምናውቀው ተወዳጁ ኬኔዲ መንገሻ የህይወት ታሪኩን እያቀረብንላችሁ እንገኛለን። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች እንደምን አላችሁ? ገና በለጋ እድሜው በ27 ዓመቱ አንዳንዶቹ ይላሉ፣ አንዳንዶቹ ደግሞ በ29 ዓመቱ ከዚህ ዓለም በሞት የተለየው ደግና ሩህሩህ የነበረው ኬኔዲ መንገሻ በብዙዎች ዘንድ ሲታወስ ይኖራል። ስለ ኬኔዲ መንገሻ ሳነሳ ተክለ ሃይማኖት ቤተክርስቲያን የተቀበረበትን ቦታ አስመልክቻችሁ እንደነበር የሚታወስ ነው። አሁን ግን ስለ ኬኔዲ የሚነግሩን ተክለ ሃይማኖት አንድ አባት አግኝቻለሁ። ስማቸውን ይነግሩንና ከመጀመሪያው እስከ መጨረሻ ያለውን ያልተነገሩ የተነገሩትንም ታሪኮችን ልናካፍላችሁ ወደናል። ቻናላችንን like፣ share፣ subscribe እያደረጋችሁ comment ላይ ደግሞ ሀሳባችሁን ደግሞ እየጻፋችሁልን ከኛ ጋር ቆይታ እንድታደርጉ በአክብሮት ጋብዛችኋለሁ። የፕሮግራሙ አዘጋጅና አቅራቢ ተስፋዬ ገብረ ማርያም ነኝ። ከኛ ጋር ሆኖ ቪዲዮውን እስከ መጨረሻው እንድትከታተሉ እጋብዛለሁ። በቅድሚያ አባቴ በጣም አመሰግናለሁ። ተክለ ሃይማኖት ቤተክርስቲያን በጣም ጸጥ ብሎ ደስ የሚል አየር ንፋስ እየነፈሰ ለስለስ ያለች ፀሐይ ወጥታ ነው እርስዎን ያገኘሁትና ለትህትናዎ ለአክብሮቶ በቅድሚያ ከልብ አመሰግናለሁ። እንግዲህ እስኪ ስለ ኬኔዲ የሚያውቁትን ከመጀመሪያው እስከ መጨረሻው ያለውን እንዲነግሩን ስለፈቀዱልኝ ደስ ስላለኝ ወደ ጉዳያችንን እስኪ እንለፍ።
እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ ይህን እድል በማግኘቴ። እንግዲህ ስሜ አማረ ወልደስላሴ ይባላል። እዚሁ ተክለ ሃይማኖት ቤተክርስቲያን ውስጥ ነው ያለሁት። ከኬኔዲ መንገሻ ጋር በተመለከተ ኬኔዲ መንገሻ እዚሁ ጎላ ሰፈር አካባቢ ተወልዶ ያደገ ሲሆን አባቱ ጋር አቶ መንገሻ ወልደ ሚካኤል ጋር በልጅነቱ ጀምሮ እሳቸው እየያዙት ተክለ ሃይማኖት ቤተክርስቲያን ይመጣ እንደነበርና ከዛ ጊዜ ከልጅነቱ ጀምሮ አብረን በደንብ እንተዋወቃለን። ከዛም በመነሳት እሳቸው ዘወትር ከሰኞ እስከ እሁድ ሁል ጊዜ ያለማቋረጥ ቅዳሴ ሲያስቀድሱ ሲጸልዩ፣ ሌሊትም ሲመጡ አብሯቸው ይመጣ ነበረ። በዛ መሰረት ቅዳሴውን በደንብ ተለማምዶ ተሰጥኦ በደንብ ይቀበል ነበረ። ምስባክ ሁሉ ሲሰብክ ድምፁ የተለየ ነበረ። በእንደዚህ አይነት ሁኔታ ጋር ከኬኔዲ ጋር አብረን ለረጅም ጊዜ ለተወሰነ ጊዜ ለተወሰነ ዓመት አብረን ቆይተናል። እንግዲህ ኬኔዲ መንገሻ እንደ እግዚአብሔር መልካም ፈቃድ ሆኖ በሐምሌ ወር በ1900 በሐምሌ ወር ሐምሌ 19 ቀን ዓመተ ምሕረቱን ባላስታውስም ከዚህ ዓለም በሞት ተለይቶ የቀብሩ ስነ ስርዓት በ58 የተወለደበት ነው።
58 ነው።
ያረፈበት ዓመተ ምህረት አላስታውስም፣ ግን 85 ነው። የቀብሩ ስርዓቱ የተፈጸመበት ደግሞ ሐምሌ 19 ቀን ነው። በዛ መሰረት የቀብሩ ስነ ስርዓት የተፈጸመው በደብረ አሚን አቡነ ተክለ ቤተክርስቲያን ሲሆን ቀብሩም የተፈጸመበት ቦታ ቀደም ሲል አባቱ አቶ መንገሻ ወልደ ሚካኤል ለቤተሰብ በማለት ያሰሩት የመቃብር ቤት ነበረ፣ እዚህ ቤተክርስቲያኑ ፊት ለፊት። እዛ አጽሙ ካረፈ በኋላ ከተወሰነ ዓመት በኋላ ያ ቦታ በአውደ ምሕረት አካባቢ ለቤተክርስቲያኑ ቅርብ በመሆኑ እንዲነሳ ከቤተሰብ ጋር ቤተክርስቲያኑ ተነጋግሮ ተለዋጭ ቦታ እንዲሰጣቸው ተደርጎ የሱም ሆነ የቤተሰቦቹ የእነ አቶ መንገሻ ወልደ ሚካኤል አሁን በዚህ በመቃብር ቤት አካባቢ ካህናት እየኖሩበት ይገኛል። በዛ ውስጥ አርፎ አጽሙ ይገኛል። እንግዲህ የማስታውሰው በእለቱ ከዚህ ዓለም በሞት ሲለይ እጅግ በርካታ ሕዝብ ይሄ ተክለ ሃይማኖት አደባባይን የሞላና በቅጽረ ግቢው በርካታ ሕዝብ የተገኘ መሆኑን አስታውሳለሁ። ከዛም ባሻገር ካረፈ በኋላ አሁን በአሁኑ ሰዓት ቀብሩ ላይ የሚታየውን የህይወት ታሪኩንና እብነበረዱን አበበ መለስ የሚባል የዜማን ቀይ ነው ይመስለኛል አስታውሳለሁ። እና አረጋኸኝ ወራሽ መጥተው ከቤተ ክርስቲያኑ ጋር ተነጋግረው ፎቶግራፉንም ከቤተሰብ ጋር እኛ ቤተሰብ information ሰጥተናቸው ከቤተሰብ ጋር ሄደው የህይወት ታሪኩን ፎቶግራፉን ተቀብለው አሁን በመቃብሩ ላይ የሚገኘውን የህይወት ታሪክ እነሱ እንዳሰሩለት አስታውሳለሁ። እና ኬኔዲ መንገሻ ማለት እንግዲህ ከአባቱ ጋር ከልጅነቱ ጀምሮ እዚህ ሲመጣ ጠዋት ማታ እየመጣ እያስቀደሰ ከእሳቸው ጋር ጸበል ለምእመናንም እየሰጠ ከኛ ጋር አብሮ አድጓል። በዛ መሰረት
ምን አይነት ልጅ ነበረ ኬኔዲ?
ኬኔዲ መንገሻ ማለት እንግዲህ እኛ እስከምናውቀው ድረስ ወደ ሌላ ሙዚቃ ህይወት ውስጥ ከገባ ድረስ በጣም ሩሩ ነው። ከአባቱ ጋር ሰንበቴ ጠዋት ሲገባ ከዛች የተረፈችውን አምጥቶ ከሰንበቴ ቤት የተረፈችውን ውጪ ለሚገኙት ነዳያን ይሰጣል። የተራበ ሰው ሲያይ በጣም ያዝናል እና በውጭም ከወጣ በኋላ ደግሞ ጃኬቱን ሁሉ ለሰዎች ሰጥቶ የተራቆተ የተቸገረ ሲያይ በጣም በጣም ሩሩና የለበሰውን ልብስ አውልቆ እንደሚሰጥ ሁሉ እናውቃለን። ግን እኔ እስከማውቀው ድረስ በቤተ ክርስቲያን በነበረበት ጊዜ ሰንበቴ ቤት ገብቶ ወይም ደጀ ሰላም ገብቶ ያገኛትን ሁሉ እሱ ቀምሶ ሌላውን ይዞ ውጪ ለነዳያን ሲሰጥ በደንብ አውቃለሁና አስታውሳለሁና ኬኔዲ በአጠቃላይ ሩሩ፣ የዋህ፣ ምስኪን የሆነ ልጅ እንደነበረ አውቃለሁ። እና በተወሰነ መልኩ እስከዚህ ድረስ ቅርበት ነበረን ለማለት ይቻላል።
እንግዲህ ኬኔዲ በጣም ደግነቱ መልካምነቱ የቤተሰቡም ጭምር እንደሆነ ቤተሰቦቹን አንዳንድ ጠይቄ የመለሱልኝ መልስ ነው። ሁሉም ደጎች ናቸው፣ ሁሉም መልካሞች ናቸው። በስርዓትም ያደገ ልጅ ነው ይባላል ኬኔዲ። ምናልባት ድቁና እየተማረ ከዛ በኋላ ደግሞ ድቁናውን አቋርጧል ትምህርቱን ይባላል እና እንደው ድቁና ላይ እንደው ሲዘምር አይተውት ያውቃሉ? ሲዘምርስ እንደው ምን ስሜት ይሰማውት ነበር?
እንግዲህ ኬኔዲ ቀደም ሲል እንደገለጽኩልህ ከአባቱ ጋር ሌሊት በማንኛውም ሰዓት ይመጣል፣ ቤተክርስቲያን ያስቀድሳል። በመስማት የቅዳሴን ተሰጥኦ ሙሉ በሙሉ አውቆታል። ምስባኮችን በደንብ ያውቃል። ግን already ድቁና ተቀብሎ ሚስጥር አላየም። ከዛ ባሻገር ግን አንዳንድ ጊዜ በጣም በልምድ ያገኘውንና በሁል ጊዜ ስለሚሰማው የተለያዩ ምስባኮችን የዲያቆናት የሚሉትን ምስባኮች መስበክ ይችል ነበር እና ክርስትና ቤት አንዳንድ ጊዜ ዞር ብሎ ድምፁ ሲያዜም ያንን ምስባክ ሲሰብክ በጣም የተለየ ድምፅና ወዝ ነበረው እና በተሰጦም በኩል ቀጥ አድርጎ ህዝብ የሚቀበላቸውን የህዝብ ተሰጦዎች ቅዳሴ ላይ በደንብ የመቀበል ችሎታና ልምድ ሁሉ ነበረው ማለት ይቻላል። ከዛ ባሻገር ቅድም እንዳልከው የቤተሰብ አስተዳደጉ እንደምናውቀው አቶ መንገሻ ማለት በ101 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ከእሳቸው ጋር በሚኖርበት ሰዓት እሳቸው ማለት ይህንን ቤተክርስቲያን ትልቁ ሰንበት የሚባል አለ፣ የዛ መስራች ናቸው። የዛ ቤተክርስቲያኑን አሁን ላለበት የሰንበቴ ቤቱ ደረጃ ላይ እንዲደርስ ሰንበቴ ቤቱ ትልቅ አስተዋጽኦ ያደረጉ ናቸውና እሳቸውን በተመለከተ እንግዲህ በየጊዜው ካህናት ቤታቸው ይሄዳሉ፣ ይመግባሉ፣ ነዳያን ያበላሉ እና ያን ሁሉ ኬኔዲ መንገሻ ይመለከታል እና ከዛ ተነስቶ ከአቶ መንገሻ የወረሰውን የደግና የርኅራኄ ተምሳሌትነት እሱም ጋር አድሮ ይመስለኛል። ቅድም እንደገለጽኩልን ለነዳያኑም ለዘኑትም ለተቸገሩትም ሁሉ የሚረዳው ከዛ በመነሳት ነውና ቤተሰቦቹን እስከማውቀው ድረስ በጣም ክርስቲያኖች፣ የቤተ ክርስቲያን ሰዎች፣ የተቸገረ የሚያበሉ፣ የተጠማ የሚያጠጡና በየጊዜው ካህናቱ ቤታቸው እየሄዱ እንትን የሚሉ እየደገሱ ሰንበት የሚያበሉ መሆናቸውን አስታውሳለሁ፣ አውቃለሁ።
እንግዲህ ኬኔዲ ያው ሐምሌ 19 ነው የተወለደው፣ ሐምሌ 19 ነው የሞተው። ይሄ ግጥምጥሞች ግን አይገርምም አባታችን?
በጣም በጣም ይገርማል። እንግዲህ ቅድም እንደገለጽኩልህ ሐምሌ 19 ቀን ተወልዶ ሐምሌ 19 ማለት ያው ከገብርኤል ጋር ያለውን ቁርኝነትና ያለውን ቅርበት ያሳያል ማለት ነው። እና እንደተነገርኩ ሐምሌ 19 ቀን በዕለተ ገብርኤል በበዓለ ንግሱ ተወልዶ በበዓለ ንግሱ ሐምሌ 19 ቀን ሕይወቱ ከዚህ ዓለም በሞት ተለይታ የቀብሩ ስነ ስርዓት አፈር የቀመሰበት በዛ ዕለት መሆኑ በጣም ይገርማል። ይህ ምንን ያሳየናል? ከቅዱስ ገብርኤል ጋር ያለውን ቁርኝነት ያለውን ፍቅር እና አንዳንድ ጊዜ ሲብል ገብርኤልን ነበር የሚለው፣ ተክልዬን ይልና ገብርኤልን ደግሞ ይላል እና ያ እንግዲህ ከገብርኤል ጋር ከቅዱስ ከሊቀ መላኩ ከቅዱስ ገብርኤል ጋር ያለውን ቁርኝነትና ያለውን ፍቅር ያሳየናል ለማለት ይቻላል።
አንዳንዶች ወዳጆቼ ኬኔዲ መንገሻ ምን አይነት ሰው ነው ማለት የፊቱ ገጽታ፣ የጸጉሩ ቁመቱ እስኪ እንደው ቢነግሩን። አጭር ነው ረጅም ነው? እንደው ቴሌቪዥን ላይ ስናየው አጭር ይመስላል። እንደው እርሶ ደግሞ ስላገኙትም እንደው ምን አይነት ሰው ነው?
እኔ ኬኔዲን እንግዲህ አጭርም አይደለም ረጅምም አይደለም፣ መካከለኛ ነው። ጸጉሩን ሳስታውስ ጸጉሩ ሉጫ ነው፣ በቃ ሙሉ በሙሉ ሉጫ ነው። የሚለብሳቸው ጃኬቶች አሉ። አንዳንድ ጊዜ ያው በአብዛኛው የሚያው ከአባቱ ጋር ሲመጣ ነጠላ ለብሶ ነው። ከዛ ውጪ ደግሞ ጃኬቶች ዚፕ ያለባቸው ጃኬቶች ምናምን ይለብስ ነበርና አጭር አይደለም ረጅምም አይደለም። ጸጉሩን በተመለከተ ግን ሉጫ ነው፣ በቃ ሙሉ በሙሉ ሉጫ ነው ማለት ይቻላል። እና ቀይ ነው ሙሉ በሙሉ፣ ጸይምም አይደለም ጥቁርም አይደለም፣ ሙሉ በሙሉ ቀይ ነው እና ያንን ነገር አስታውሳለሁ የመልኩን ሁኔታ።
ሌላው የቀብር ስነ ስርዓቱ ነው። በጣም አስገራሚ ነው ይላሉ። እንግዲህ በተለያዩ ሚዲያዎችም የተለያዩ መረጃዎች ስከታተል እንደውም ጎዳና ተዳዳሪዎች ይበዙ ነበር የሚል ነበር። እስኪ ወደ ኋላ ልመልስዎትና የሐምሌ 19 የቀብር ስነ ስርዓቱ ምን ይመስል ነበር?
የቀብሩ ስነ ስርዓት እንግዲህ ሐምሌ 18 ቀን ከሆስፒታል ካረፈ በኋላ መጥቶ አስከሬን እዚሁ ቤተክርስቲያን ውስጥ ገብቶ ሲፈታ ነው ያደረው። ሐምሌ 19 ቀን የቀብሩ ስነ ስርዓት ከቀኑ 6 ሰዓት ነው የተፈጸመው። እጅግ በጣም ብዙ የኪነት ሰዎች እንደነበሩ አስታውሳለሁ።
ብዙ ሰዎች እንደውም የአበባ ጉንጉን ያደረጉ ሰዎች ተብሎ ሁሉ የህይወት ታሪክ ያነበበው ሰውዬ መጨረሻ ላይ እንዳቆመና ከሰዓት እጥረት አንጻር እንደዛ እንደነበር አስታውሳለሁ። ሌላው የቀብሩ ስነ ስርዓት ላይ አሁን እንደነገርኩ የኪነት ሰዎችና ብዙ ታዋቂ ግለሰቦች የነበሩ ሲሆን የአካባቢው ጎዳና ወጣቶች ሙሉ በሙሉ ግቢውን አጥለቅልቀውት ነበረ። ይሄ እንግዲህ አንደኛ ከታዋቂነትም አንጻር፣ ሁለተኛ ደግሞ ቅድም እንደገለጽኩልህ ከየዋህነትም ለነዳያንም ለችግረኞችም አዛኝ ከመሆኑ አንጻር፣ ይህም ደግሞ ገና በህይወትም ከመሞቱ በፊት ብዙ ሰው ስለሚያውቅም ያን ተንተርሶ ኬኔዲ መንገሻ ከዚህ ዓለም በሞት ተለየ ተብሎ አስታውሳለሁ። ቀብሩ የተፈጸመው እሁድ ሰኞ ቀን ነው። እሁድ ከሰዓት በኋላ በሚዲያ ተነግሮ ነበረ። ያንን ሰውም ሰምቶ ነዳያንም ህዝቡም ይህን ግቢ አጥለቅልቆት ነበርና የኬኔዲ ቀብር ለታ እውነት የአንድ ግለሰብ ቀብር ሳይሆን በዓለ ንግስ ይመስል ነበር የግቢ ሁኔታ እና በጣም በርካታ ህዝብ ከታዋቂ ግለሰቦችም ከነዳያንም ብዙ ሰው ተገኝቶ ነበር ማለት ይቻላል።
የሚገርም ነው። እንግዲህ እርስዎ እስከሚያውቁት ድረስ መቼም ያው ድቁና እያለ እና ደግሞ እዚህ ቤተክርስቲያንም እያለ ነው። እንደው ከቤተክርስቲያኑ ከወጣ በኋላ በወሬ በወሬ የሰሙት ነገር ስለ ኬኔዲ የሚያስገርሙ ነገር የሰሙት ነገር አለ ከዛ በኋላ?
እንግዲህ ከዚህ ከወጣ በኋላ ኬኔዲ ያው በሚዲያ በቴሌቪዥን ከማየትና አንዳንድ ጊዜ ወደዚህ ወደ ባንክ ቤት አካባቢ ወደዛም ስንሄድ ፖስተሩን ከማየት ውጪ እንትን የማለት ጉዳይ የለም። ግን አባ አቶ መንገሻ እዚህ ያሉ አልፎ አልፎ ሊያስቀድሱ ሲመጡ እየጠበቀ እንደሚያገኛቸው አውቃለሁ። ከወጣ በኋላ እሳቸውን እዚህ እየመጣ ያገኛቸዋል፣ ይሸኛቸዋል፣ ደህና ነው እያለ እንደሚጠይቃቸው አውቃለሁ። እና ከዛ ከወጣ በኋላ ብዙም የመገናኘቱ እድል የለንም ለማለት ነው።
እንግዲህ አሁን ትልቁ ደግሞ አነጋጋሪ የሆነው ያው እንግዲህ ሐውልት አልቆመለትም። ሐውልት ሳይሆን ያው የተቀመጠችው አንድ ስዕል ነች ያለችው ያየናት እና እንደው ቤተክርስቲያናችን ሙከራ አድርጓል የተሻለ ቦታ እንዲቀበር፣ ያልተቀበረበት እንደው ምክንያት ምንድነው? በተለይ ሐውልቱ ከማቆም አንጻር ምን አድርጋችኋል ቤተክርስቲያኗን?
እንግዲህ ቀደም ሲል የተቀበረበት ቦታ እንዳልኩ ያው ለቤተክርስቲያን ቅርብ በመሆኑ ሌላ ቦታ ተሰጥቷቸው ጥሩ ቦታ የተቀበረበት እዛ ላይ የቤተሰብ አጽም ነው ያረፈበት። ከዛ በኋላ ከስንት ከዓመተ ምሕረቱን አላውቀውም የተወሰኑ ጓደኞቹ ጎላ ሰፈር ያሉ ጓደኞቹ ሐውልት እናቁምለት፣ ሐውልት የሚያቆምለት አንድ ባለሀብት መጥቷል እና የኬኔዲ ወዳጅ ብለው ደብዳቤ ከኢትዮጵያ ሙዚቀኞች ማህበር ደብዳቤ አምጥተው የሚከታተሉለት ጓደኞቹ እንደነበሩ እናውቃለን። ያ ያቀረቡትም ደብዳቤ ለደብሩ ሰበካ ጉባኤ ቀርቦ በአሁኑ ሰዓት የቤተ ክርስቲያኑ ዙሪያ ገጽታ እድሳትም ላይ ስለሆነ እዚህ ቦታ ላይ ብሎ ለማስቀመጥና ለመወሰን ትንሽ ስለሚያስቸግር ወደፊት የቤተ ክርስቲያኑ እድሳትና የቤተ ክርስቲያኑ አጠቃላይ አቀማመጥ ግንባታ ከተስተካከለ በኋላ ያንን ምላሽ እንደሚያገኝ እንደተነገራቸው አውቃለሁ። አሁን ግን ያለበት ቦታ በጥሩ ሁኔታ ማንም የማይቆፍረው ማንም እንትን የማይለው በቂ ቦታ ነው የተሰጣቸው ለቤተሰብ። ቤተሰብም ደግሞ ያንን ነገር ቤት ሰርቶ የቤተሰቡ አጽም በሙሉ እዛ ላይ ነው ያረፈው።
ሌላው በጣም የገረመኝ አባቴ የኬኔዲ መንገሻ ተክለ ሃይማኖት በቃ ሐውልቱን ለማየት የሚጎበኝ በጣም ብዙ ሰው አለ ሲባል ሰማሁ። እንዴት ነው ይሄ ነገር?
በጣም ለኛም ይገርመናል። እንግዲህ almost ኬኔዲ ካረፈ ረጅም የተወሰነ ዓመት አልፎታል።
32 ዓመት አካባቢ ሊሆነው ነው።
Still ግን አንዳንድ ወጣቶች ይመጣሉ፣ አንዳንድ ሙዚቀኞች ይመጣሉ። እዚህም ጋር ያው ፊት ለፊትም ገባ ስትል ወደ ውስጥም ያልገባ ስለሆነ የቀብሩ ቦታ ያንን ነገር ማንኛውም ሰው እየሄደ ያየዋል። ፎቶግራፉም አለ፣ የህይወት ታሪኩም አለ። ያንን እያዩ ይሄዳሉና አንተ እንዳልከው ብዙ ሰዎች ይመጣሉ። ወጣቶችም በሙዚቃ ዓለምም ያሉ ሰዎችም እየመጡ ያንን ነገር ያዩታል እና እስካሁን ድረስ ከሞተ እንግዲህ ቅድም እንዳልኩት ከ30 ዓመት በላይ ነው። ግን የሚጎበኙ የሚጠይቁ ኬኔዲ የት ነው የተቀበረው፣ የቱ ጋር ነው ያረፈው እያሉ እየመጡ የሚጠይቁን ሰዎች አሉና በዛ መሰረት እዚህም ሲመጡ ፊት ለፊት ስለሆነ የቀብሩን ቦታ ወደታች ወረድ ብሎ ስለሆነ እየመጡ ያዩታል እና እስካሁን ድረስ ጠያቂዎች አሉት ለማለት ነው።
እንደው ሊዘነጉትና ሊረሱት የማይችሉ የኬኔዲ ትውስታዎች አሉት? እንደው ለየት ያለ እንደው በህይወት አጋጣሚ ሳገኘው እንደው የሚገርመኝ ነገር ብለው የሚያስቡት ነገር አለ?
አዎ፣ እኔ እንግዲህ እንዳልኩ ኬኔዲ በይበልጥ የማውቀው አዛኝነቱና ሩሩነቱን ነው። ሰንበቴ ቤት አብረን ገብተን በልተን ጠጥተን እኛ እንትን ስንል እሱ ቀመስ ያደርግና የተራረፈችውን በፌስታል ምናምን አውጥቶ ለነዳያን ሲሰጥ ያ ነገር አረሳውም፣ ፊቴ ላይ አለ እና ኪስ ውስጥም ሳንቲም ካለች ያችን አውጥቶ ይሄዳል። ከአባቱ ጋር ከአቶ መንገሻ ጋር ይመጣል፣ ያስቀድሳል፣ ሰጥቶ ለነዳያን ያለችውን ነገር ሰጥቶ እንደሚሄድ አውቃለሁ እና ይሄ የተለየ ያደርገዋል።
የሚገርም ነው።
በጣም በጣም በጣም።
አባ መንገሻ ምን አይነት ሰው ናቸው?
አቶ መንገሻ ማለት የተከበሩ ትልቅ አዛውንት በ101 ዓመታቸው የሞቱ፣ ቤተክርስቲያኒቱን በሰበካ ጉባኤ በተለያዩ ኃላፊ በኮሚቴነት ያገለገሉ፣ አሁን ደግሞ ትልቅ ሰንበት ያለ የዛ ቤት ሁሉ መስራች ትልቅ አባት ናቸው እና ጠዋትም ማታም ከአመት እስከ አመት ከቤተ ክርስቲያን የማይለዩ በጣም በጣም ንጹህ ክርስቲያን በስጋ ወደሙ ተወስነው የሚኖሩ ታላቅ አባት ናቸው እና ከእሳቸው ጋር ነው ኬኔዲም ያልተለየው። ቅድም እንዳልኩ ቤተክርስቲያንን ተሰጥኦ የመቀበል ምስባክ የመስበክ ዝንባሌውንም ከእሳቸው ጋር ስለሚመጣ ከእሳቸው ጋር ያገኘው ልምድ ነው እና በአጠቃላይ አቶ መንገሻ የተከበሩ ታላቅ አባት፣ ለቤተክርስቲያን የቆሙ፣ ቤተክርስቲያንን ጠዋት ማታ የማይለዩ ታላቅ አባት እንደነበሩ አስታውሳለሁ።
የኬኔዲ እናትንስ አግኝተዋቸው ያውቃሉ? ምን አይነት ሰው ናቸው? እኔ ስለማላቅ ነው።
እኔ በነገራችን ላይ እንግዲህ በይበልጥ እዚህ ነው የምንተዋወቀው። ቅድም እንዳልኩ ያው አቶ መንገሻ ጋር እንደሚመጣ ነው የማውቀው። ከአቶ መንገሻ ጋር ሲመጣ ነው የማውቀው እና ይህንን እንኳን አላስታውስም ማለት ነው።
መልካም። የመጨረሻ ጥያቄ የሚሆነው ኬኔዲ እንግዲህ ደግ ነው፣ መልካም ነው፣ ቅን ነው እያልን ነው የምናወራው። እርስዎ ደግሞ በተጨባጭ ያዩትን ነው የነገሩን። ይሄ ትውልድ ምንድን ነው መማር ያለበት ከኬኔዲ መንገሻ? በተለይ አሁን በጣም ክፋት የበዛበት፣ ተንኮል የበዛበት፣ አንዱ ለአንዱ የሚረማመድበት፣ መተሳሰብ የሌለበት፣ መደጋገፍ የሌለበት እየሆነ መጥቷል። አሁን ኢትዮጵያውያኖች እንደዚህ እየሆንን አይደለም። ምናልባት ሊኖር ይችላል፣ አይኖርም እያልን አይደለም። በሌላ በኩል ሊኖር ይችላል። ግን አሁን መልካምነቶች እየጠፉ ነው ያሉት። በተለይ ኬኔዲ መንገሻ በህይወቱ ያሳለፋቸው ሙዚቃዎቹን ብቻ አይደለም እና ይሄ ቅንነቱ ይሄ መልካምነቱ ለትውልድ ምንድን ነው የሚያስተምረው? እንደው እርሶም አባትም ስለሆኑ እንደው በዚህ አጋጣሚ የመልእክት እንዲያስተላልፉ ስለፈለግኩ ነው።
አመሰግናለሁ። እንግዲህ ያው ሰው የሰራውን ያጭዳል እንደሚባለው ሁሉ ቅድም እንዳልኩ ኬኔዲ ያ ሁሉ ህዝብ የቤተ ክርስቲያን ንግስ እስከሚመስል ድረስ ያ ሁሉ ህዝብ የተገኘለት ኬኔዲ በሰራው ስራ ብቻ አይደለም፣ በአዛኝ በሚያዝነው በሚሰራው ድርጊት ነው እና ያ በቤተ ክርስቲያን ብቻ ተወስኖ የቀረ አይደለም። እኛ ብቻ የምናውቀው አይደለም። በውጭም ከጓደኞቹም ጋር እንደሚያደርገው እንሰማለን። እና ኬኔዲ ቅድም እንዳልኩ ቅን ነው፣ የዋህ ነው። ያገኛትን ነገር ተካፍሎ የማካፈል ልምድ አለው። ያ ደግሞ ከቤተሰብ የመጣ እንደሆነ በተወሰነ መልኩ እረዳለሁ። እና እንግዲህ ከኬኔዲ ልንረዳ ወይም ደግሞ ልንማርበት የሚገባው ጉዳይ ያለንን ነገር በማካፈል፣ ዋናው ደግሞ ትልቁ ነገር ቅንነት፣ የዋህነት ስለሆነ ይህ ከማንም ሳይሆን ከእግዚአብሔር የምናገኝበት ዋጋ የምናገኝበት ስለሆነ ነውና በተወሰነ መልኩ አቅም በፈቀደ መጠን ያለንን ተካፍለን በስራችን ላይ፣ በኑሯችን ላይ፣ በህይወታችን ላይ ደግሞ ቅንነቱ ጥሩ አመለካከቱ ካለ ለሚቀጥለው ህይወታችን ለሚቀጥለው ስራችን እግዚአብሔር ዋጋ ከፋይ ነውና ዋጋ እናገኝበታለን። እና ከዚህ ይሄ ትውልድ እንደው ከኬኔዲ የሚሰማውን ነገር የሚያውቀውን ነገር ተረድቶ ይሄም ወጣቱ ትውልድ ያንን ባህሪ ቢወርስ የተሻለ ይመስለኛል።
አባታችን አጠር ያለ ቆይታ ለነበረን በጣም ከልብ አድርጌ አመሰግናለሁ። እግዚአብሔር እድሜና ጤና ይስጥዎት። እርስዎንም አመሰግናለሁ።
እኔም አመሰግናለሁ ይህንን እድል ስለሰጠኝ በእግዚአብሔር ስም ከፍ ያለ ምስጋናን አቀርባለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
ከንቱ ዓለም ነች እቺ ህይወት እንግዲህ ምንም የምንኖርባትም አጭር እድሜ ነው የምንኖርባት። ክብራትና ክብራን እንግዲህ አባታችን እንግዲህ ከኬኔዲ መንገሻ በመነሳት የተማርናቸው ነገሮች ይሄ ነው። ሁሌም ዘላለም አንኖርም። የዘራነውን ምንድን ያሉት እናጭዳለን ነው ያሉት። ስለዚህ ምንም ይሁን ምንም ክፋታችን፣ ተንኮላችን፣ ሸራኝነታችን ቅን ባናስብ የምናገኘው ነገር መጨረሻው ዋጋውን ያገኛልና ደግነታችንን ለሁላችንም ቢዳረስ ጥሩ ነው። እግዚአብሔር የሚወደውን እግዚአብሔር የሚፈቅደውን ነው ማድረግ የሚገባን ብለን ነው የምናስበው። እንግዲህ በኬኔዲ መንገሻ ዙሪያ ላይ በተለይ ቤተክርስቲያን ከአባቱ ጋር ያሳለፈውን ነገር ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች ለዛሬ ያዘጋጀንላችሁ ዝግጅት በተከታተላችሁት መሰረት አብቅቷል። ማንኛውም ሀሳብ አስተያየት ካላችሁ ግን comment ላይ ጻፍ አድርጉልን። Comment ላይም ደግሞ ጥያቄም ካላችሁ ለጥያቄዎቻችሁ ምላሽ እናቀርባለን። ቪዲዮቻችንን like እና share እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ ላላችሁ ወዳጆቻችን እጅግ እጅግ በጣም ከፍ ያለ ምስጋና እናቀርባለን። ቻናላችን እንዲያድግ ለምታደርጉት ጥረት፣ ለቀናነታችሁ፣ ለመልካምነታችሁ እግዚአብሔር ያክብርልን ለማለት እወዳለሁ። የፕሮግራሙ አዘጋጅና አቅራቢ ተስፋዬ ገብረ ማርያም ነበርኩኝ። ኬኔዲ መንገሻ ሐምሌ 19 የተወለደበት ነው።
የሞተው ሐምሌ 19 ነው። ነፍስ ይማር በድጋሚ ለማለት እንወዳለን። ወደፊት ደግሞ ኬኔዲ መንገሻ በዚህ አጋጣሚ የምንነግራችሁ ሐውልት የሚቆምበት ጊዜ ሩቅ አይደለም። ቀደም ሲል አባታችን እንደተናገሩት ነገሮች ግን መመቻቸት መቻል አለባቸው። ነገሮች ከተመቻቹ በኋላ ግን ወደዛ መንገድ መሄዳችን አይቀርም። እስከዛው ድረስ ግን ኬኔዲ መንገሻ ፋውንዴሽን የሚል ለማቋቋም እየተዘጋጀን ነው የምንገኘው። 2018 በኢትዮጵያ አዲሱ ዘመን ላይ ፍቃድ ሰጪው አካል ለጊዜው ፍቃድ መስጠት ስላቆመ ልክ ፍቃድ መስጠት ሲጀምር የኬኔዲ መንገሻ ፋውንዴሽንን ለአቋቁመን ትልቅ ስራ፣ ትልቅ የሆነ ስሙን ከመቃብር በላይ የበለጠ የሚያስጠራ ነገር ለማዘጋጀት ከወንድሞች ጋር እየተነጋገርኩኝ ይገኛለሁ። ይህንንም እንግዲህ ፋውንዴሽን ለማገዝም ለመደገፍም ከጎናችን ለመሆን ለምታስቡ በሙሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ሀሳቦቻችሁን በ comment ላይ አስፈሩልን። አለበለዚያም በ0911 27 21 65 ወይም በ0921 6097 43 ላይ ደውላችሁ ብታገኙን በታላቅ አክብሮትና ፍቅር ልንቀበላችሁ እንወዳለን። ሰላም፣ ጤና፣ ፍቅር ለሁላችሁም ይሁንላችሁ። በያላችሁበት መልካም ጊዜ።